መጅሊስ በ1968 በኢትዮጵያ አቆጣጠር ማለት ነው፣ ለተከበሩ እንዳልካቸው መኮንን ጠቅላይ ሚኒስትር የነበሩ በንጉስ ኃይለስላሴ ጊዜ ማለት ነው። ይህ ጥያቄ በቁጥር 2 ከ13ቱ ጥያቄዎች ውስጥ አንድ ሆኖ ቀርቧል። 1968 አቀረቡ፣ ግን እውቅናም አልተሰጠም። Document ኡ መንግስት እጅ ገብቷል። አሁን የደርግ ሰዓት ነው። ወጣቶቹ ጠበቁ። በዛው አመት ውስጥ በሚከበረው መውሊድ በዓል ተዘጋጀና ማሳወቅ በቂ ነው ስለተባለ ማለት ነው። ይህንን መጅሊስ የሚመሩ አባቶችን እንደነ ሐጂ መሐመድ ሳኒ ሐቢብን፣ እንደነ ሐጂ ኢብራሂም አብዱሰላም፣ ምሁራን ኢትዮጵያውያን ሙስሊሞችን በመምረጥ የመጀመሪያውን መጅሊስ አቋቋሙ ማለት ነው። መጅሊስ አመሰራራት የሚለውን ማንሳቱ አስፈላጊ ነው። ምክንያቱም ብዙ ሰው መጅሊስ የሚለውን ቃል ራሱ አንድ ሃይማኖታዊ አካል አድርገው ይወስደዋል እና እሱ ነገር መጀመሪያ ቢብራራ ጥሩ ይመስለኛል። መጅሊስ የሚለውን ቃሉን ራሱን ስንወስደው በአረብኛ የፐርሺያና የአረብኛ ቃል ነው እና መጅሊስ ሌሎች ሀገሮች የሚጠቀሙበትና እኛ የምንጠቀምበት በጣም ይለያያል። መጅሊስን በአዘርባይጃን ለ National Assembly፣ ለምክር ቤታቸው ፓርላማ ነው። ኢንዶኔዥያም እንደዚሁ ነው። ኢራንም እንደዚሁ ነው። መጅሊስ ነው የሚሉት የፓርላማዎቻቸው፣ ማነው ምክር ቤቶቻቸው። ጆርዳን፣ ፓለስቲና፣ ኦማን በዚሁም መልክ ነው የሚጠቀሙበት፣ ለምክር ቤታቸው ነው። መጅሊስ የሚለው ቃል pre Islamic ነው። ከእስልምና ጋር የተያያዘ ነገር አይደለም። ከቋንቋ አጠቃቀሙ ጀምሮ ማለት ነው። እና ብዙ ጊዜ አሁን የኛ ወንድሞች እህቶች በጠቅላላ መጅሊስ የሚለው ለየት ያለ እንደው የተባረኩና ቅዱስ ሰዎች ያሉበት አድርገው የሚያዩት ከሆነ ያ ስህተት መሆኑን ከአሁኑ እንድናውቀው ነው። ከእስልምና ጋር ምንም ግንኙነት የለውም ቃሉ ማለት ነው ሲጀመር። ስለዚህ በፈለገው ስም ብንጠራው ዋናው ሙስሊሙን የሚያገለግል ምክር ቤት መሆኑ ነው። ያ understanding መኖር አለበት። እንዳልኩት pre Islamic ነው ይሄ ቃሉ ራሱ ማለት ነው። በታዋቂው ሀሩን አልረሺድ ጊዜም የዚህ አይነት ቃል ይጠቀሙ ነበረ። ሹራ ለማድረግ ነው። መጅሊስ አልሹራ ይሉታል የዛን ጊዜም፣ ወይም ደግሞ መማክርቶቻቸውን የሚመርጡበት መድረክ ነበር። እና ይህንን ካልኩ በኋላ ኢትዮጵያ ውስጥ የመጅሊስ አመሰራረት እንዴት ነው ለሚለው ደግሞ እሱን በሚመለከት የተወሰኑ ነጥቦች ላስቀምጥ፣ ለህብረተሰቡ ግልጽ እንዲሆን ማለት ነው። በተለይ ወጣቱ ትውልድ። መጅሊስ በ1968 በኢትዮጵያ አቆጣጠር ማለት ነው፣ የ1966ቱ እንቅስቃሴ በቁጥር 2 ለጠቅላይ ሚኒስትር ለተከበሩ አቶ እንዳልካቸው መኮንን የኢትዮጵያ ወቅታዊው ጠቅላይ ሚኒስትር የነበሩ በንጉስ ኃይለስላሴ ጊዜ ማለት ነው፣ ንጉሱ እያሉ ይህ ጥያቄ በቁጥር 2 ከ13ቱ ጥያቄዎች ውስጥ አንድ ሆኖ ቀርቧል። በ1968 ማለት የዶክተር አብይ የተወለዱበት ጊዜ መሆኑ ነው exactly። በዛን ሰዓት ደግሞ ከኢትዮጵያ ወጣቶች መንፈሳዊ ክበብ ሶስት ወንድሞች ማለት በህይወት ያሉ ጀማል አሊ ጄዳ፣ ሰመረዲን ዳውድ ሳውዲ አረቢያ፣ ኢብራሂም መሐመድ አንድ ወቅት የሰለፊያ ጋዜጣ አዘጋጅ የነበረ፣ ከዑለሞች በኩል ደግሞ ሼህ አብደላ ጠይብ መምህር የነበሩ፣ ባልሳሳት እዛው መርሰ መትር አካባቢ ነው። ከዲያስፖራ ከግብፅ መጥተው ነው አስተማሪነታቸው። ምናልባት ዳይሬክተር የሚሆናሉ አላውቅም። ሼህ አብዱልከሪም ኑር ሁሴን የማስተራቸውንም BA ን ከአሌክሳንድሪያ እና ከካይሮ ይዘው የተመለሱ የአልዓለም ጋዜጣ አዘጋጅ የነበሩ፣ መሐመድ አወል የቴሌኮሙኒኬሽን ሰራተኛ፣ በእንቅስቃሴው ጊዜ የምሁራኑን ክፍል ይወክሉ ከነበሩት ውስጥ አንዱ የነበረ፣ እነዚህ ስድስት ሰዎች ይህንን ጉዳይ በሚመለከት ጥናት አድርገው ወጣቶች እየገፋፏቸው በዚህ ጉዳይ ላይ ቶሎ ይሄ ነገር እንዲሆንላቸው ምሁራንን አስፈላጊው ጥናት ተደርጎ ከተሰራ በኋላ document ኡ ማስታወቂያ ሚኒስቴር የሚሰሩ፣ በኋላ የዚሁ የመጅሊሱ አስተዳደር ተቀዳሚ ምክትል ሊቀመንበር የነበሩ ሐጂ አሕመድ ሻፊ የሚባሉ ሰውዬ ወስደው ለፍርድ ሚኒስትር አቀረቡ። አጀማመሩን ይህ ነው አቀረቡ። ግን እውቅናም አልተሰጠም፣ ፈቃድም አልመጣም። Document ኡ መንግስት እጅ ገብቷል። አሁን የደርግ ሰዓት ነው፣ ወይም ደግሞ የኮሎኔል መንግስቱ ኃይለማርያም ስርዓት ጀምረዋል ማለት ነው በዛን ሰዓት።
እና የደርግ ስርዓት ማለት ነው።
አዎ፣ በዛን ሰዓት ስለሆነ በውስጥ የሚያውቁት አንድ ነገር አለ። ምንድነው? ህብረተሰቡ አንዳንድ ነገሮች ሲሰሩ ማሳወቅ ነው እንጂ አንድ እንቅስቃሴ ለማድረግ የግድ ያ document ኡ ተፈርሞበት ጸድቆ እንዲመጣ የሚፈለግበት ሰዓት አይደለም። ምክንያቱም አንደኛ ስልጣን የያዘው አካል በተንቀሳቀስበት ጊዜ ነው። የውስጥና የውጭ የሚላቸው ጠላቶች ያሉበት የትግል ጊዜ ነው። መፈንቅለ መንግስት ነው። እሱንም አብሮ ማሰብ ያስፈልጋል። የህዝብ ድጋፍንም ይፈልጋል። ስለዚህ ችላ አላቸው። ወጣቶቹ ጠበቁ። በዛው አመት ውስጥ በሚከበረው መውሊድ በዓል ተዘጋጀና ማሳወቅ በቂ ነው ስለተባለ ማለት ነው። ይህንን መጅሊስ የሚመሩ አባቶችን፣ ታዋቂ አባቶችን ማለት ነው፣ እንደነ ሐጂ መሐመድ ሳኒ ሐቢብን፣ እንደነ ሐጂ ኢብራሂም አብዱሰላም በጣም ትልልቅ ልምድ ያላቸው፣ ራሳቸው ሐጂ አህመድ ሻፊን እና ሌሎችም በጣም ምሁራኖች፣ በጣም አንቱ የተባሉ ምሁራን ኢትዮጵያውያን ሙስሊሞችን በመምረጥ የመጀመሪያውን መጅሊስ አቋቋሙ ማለት ነው። እና በዚህ መልክ ነው የቀጠለው ከ1968 ጀምሮ ማለት ነው በኢትዮጵያ አቆጣጠር፣ በነጮቹ 1976 መሆኑ። ይሄ እንግዲህ አጀማመሩ ነው።